السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح لفضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى، الذي سماه فقه النكاح والعشرة بين الزوجين. ከዚህኛው ኪታብ ጋር አይ ከኒካህ ጋር ወከዛሊከ የባልና ሚስት አኗኗርን በተመለከተ 42 ትምህርቶችን አሳልፈናል። በስሩ ትላልቅ ርዕሶችን እያየን ነበረ። የኒካህ ትርጉሙ፣ የኒካህ ዓላማ፣ የኒካህ ፈዋኢዶች ወከዛሊከ ኒካህ እንደተፈቀደ ብይኑ ምንድነው፣ حكم التعدد، بعض الأنكحة الممنوعة፣ እነዚህ ሁሉ አይተን ያሳለፍነው ጉዳይ ነው። ከዛ በኋላ ያየነው ስለ ፊቅህ ሙቀዲማት ኒካህ፣ ወደ ኒካህ ስንገባ አንዳንድ መግቢያ ጉዳዮችን በተመለከተ እሱን አላህ Subhanahu Wa Ta'ala ካለ አይተናል። ከዛ ውስጥ የመጀመሪያው አልእኽቲያር መምረጥ እንደሆነ፣ ሁለተኛው ነገር ደግሞ ያየነው አልኺጥባ፣ ይሄን በሰፊ ያየንበት ሁኔታ ነበረ። ከዛ በኋላ አቅዱ ኒካህ፣ ኒካህ ማሰር በተመለከተ ከስሩ አርካንና ሽሩጥ ነበረው። አርካን ጨርሰን መስፈርቶችን እያየን ነበረ። ኢንሻአላህ አላህ ካለ የዛሬ ስለ መስፈርትን በአላህ Subhanahu Wa Ta'ala ፍቃድ ዛሬ የምንጨርስ ይሆናል ማለት ነው። ኢዘን የዛሬ ፍቅህ ኒካህ የሚሆነው የክፍል 42 ነው። ራሴንም እናንተንም ደግሜ ማስታወስ የምፈልገው ጉዳይ ቢኖር እንደዚህ አይነት ትምህርቶችን በደንብ ለመከታተል ሐሳባችንን ሰብስበን መከታተል ከኛ ይጠበቃል። ከዚያ አኳያ በተለይ ይሄን ትምህርት ሁሉም ሰዎች በተለይ ቤተሰብ እንዲያዳምጠው ብናደርግ ጥሩ ነው። ከዛም አልፎ ደግሞ እኛም ደጋግመን ይሄን ነገር ብናዳምጥ ባለትዳርም ራሱ ብንሆን በል ያላገባንም ራሱ ቢሆን ይሄን ትምህርት ማዳመጡ የተፈለገ ነው። ብዙ ጊዜ የሚነሱ ነጥቦችን የምናነሳበት ስለሆነ ማለት ነው። ከዚያ አኳያ የዛሬው የሚሆነው ስለ ሽሩጥ አኒካህ ስናወራ እያወራን የነበረው በመቀጠል ስለ ወልይ እያወራን ነበረ። ስለ ወልይ እያወራን ነበረ። የወልይ ደግሞ መስፈርቶቹ ምንድናቸው የሚለውን ነገር እያወራን ነበረ። እሱን የተወሰነ አይተናል። ከዛ ሼኹ ምን አለ? 80ኛው ገጽ ላይ قال مسألة إذا عدل الولي المرأة فمنعها من الأكفاء። አሁን እዚህ ጋር አንዳንድ ቤተሰቦች የሚያጠፉት የሆነ ጥፋት አለ። ልጆቻቸው ትዳር ውስጥ እንዳይገቡ ትዳር እንዳይዙ ለማድረግ የሚጥሩ አንዳንድ ቤተሰቦች አሉ። በተለይ አባት ማለት ነው። በተለይ አባት። ከዚያ አኳያ ይሄ ነገርን ቆም ብለን ማውራቱ ከኛ ይጠበቃል፣ ከኛ ይፈለጋል። ዲን ኢስላም ማንም ሰው እንዲጎዳ የሚፈልግ የሆነ ሃይማኖት አይደለምና ዲን ኢስላም ማንኛውም ሰው እንዲጎዳ የሚፈልግ የሆነ ሃይማኖት አይደለም። ኢደን በዚህኛው ላይ ሸሪዓችን ምን ይላል የሚለውን ነገር በአላህ ፍቃድ እናያለን ማለት ነው። ምን አለ ሼኹ?
መሰለ ኢዛ ዐደለ الولي المرأة አይ የሷ ኃላፊነትን ተሸክሞ ኒካህ የሚያስረው አካል ልጅቷን የሚከለክላት ከሆነ፣ የሚበድላት ከሆነ፣ አይ እዚህ ጋር መከልከል የሚባል የተፈለገበት ሼኹም ይጠቅሳል። ምንድነው? ለሷ የሚሆን በአቅሙ ማስተዳደር የሚችለው ሰው ሆኖ ነገር ግን የራሱን ጥቅም ለማስከበር ብሎ የሚከለክል ከሆነ ነው እዚህ ጋር ሼኹ እያወራ ያለው። ሼኹ የሚያወራው ያንኛውን ነው። ምን አለ ሼኹ? ኢዛ ዐደለ الولي المرأة ወልዩ ሴቷን የሚከለክላት ከሆነ፣ ትዳር ውስጥ እንዳትገባ የሚያደርጋት ከሆነ፣ ፈመነዐሃ ከከለከላት من الأكفاء ለሷ ማስተዳደር አይ ለሷ የሚሆነው የሆነ ባል መጥቶ የሚከለክል ከሆነ ማለት ነው። ከዛ ሼኹ ይህን ነገር ሊያብራራልን ፈለገና ምን አለ? العدل هو መከልከል ትዳር ውስጥ እንዳትገባ መሰናክል መሆን የተፈለገበት هو እሱ منع المرأة من الأكفاء ሴቷ መከልከል ነው። ትዳር ውስጥ እንዳትገባ ለሷ የሚሆን ሰው ከመጣ። ይሄ ደግሞ ምን አለ ሼኹ? وليس منع المرأة من رجل تريده። አይ እዚህ ጋር መከልከል ሲባል እሷ የምትፈልገውን ወንድ መከልከል አይደለም። ለምሳሌ እሷ አንድ ዘይድ የሚባል ሰው ትፈልጋለች፣ አባቷ ከለከላት፣ አይሆንም አለ። አይ እሷ የምትፈልገው መከልከል አይደለም እዚህ ጋር የተፈለገበት ይሄ ሰው የመጣው በአቅም ማስተዳደር የሚችል እንደሆነ ከተረጋገጠ በኋላ አይ የራሱን ጥቅምን ለማስከበር ሲባል አታገቢም ብሎ የምትከለከል ከሆነ የሚከለከለው አካል ወልዩዋ እሷን ጎዳት ይባላል። እሷን ጎዳት ይባላል። ይሄ ነው የተፈለገበት። ይሄ ነው የተፈለገበት። لأن الولي يجوز له أن يمنعها من رجل تريده። ለምን ኃላፊነቱን ተሸክሞ ኒካህ የሚያስረው አካል ለሱ ይፈቀድለታል መከልከሉ። ከማን? من رجل تريد የምትፈልገውን ሰው መከልከል ይችላል። ለምሳሌ ሰው ዘይድ የሚባል ሰው ማግባት ትፈልጋለች፣ ወልይ መከልከል ይችላል። መቼ? حيث يرى مصلحتها في عدم زواجها به ተመልክቶ ሁኔታን ለሷ ጥቅም የሚሆነው ይሄ ሰውዬ አለማግባት ነው ብሎ ካረጋገጠ፣ እሱ ጋር ከተረጋገጠ መከልከል ይችላል። ኢዘን እኛ የምናወራው ይሄኛው አይደለም። የምናወራው ለሷ እንደሚደርስ መስለሃ እንዳለበት አይ ለሷ ጥቅም እንዳለው እያወቀ ግን የሱ ጥቅም ስላልተጠበቀ ወይም ደግሞ የሚፈልገው ሌላ ነገር ኖሮ ወይም ደግሞ አስለን ከሸሪዓ ጋር የሚጋጭ ነገር፣ ለምሳሌ በጣም ሀብታም የሆነ ሰው ለመፈለግ ወይም ደግሞ የራስን ጎሳ ለመፈለግ ይሄ ከሆነ ይሄ ነው የተከለከለው፣ አይ እንዳትከለከሉ ተብሎ የተነሳው ማለት ነው። ምን አለ ሼኹ? لكن إذا كان يعضلها ويمنعها من الأكفاء ነገር ግን እሷን የሚበድላትና የሚከለክላት ከሆነ ከምን ለሷ የሚሆነውን ባል ባህሪው ጥሩ የሆነ ዲን ያለው በአቅሙም ራሱ ቢሆን ማስተዳደር የሚችል ይሄን የሚከለክል ከሆነ فكلما تقدم لها أحد لم يزوجها የሆነ ሰው መጥቶ ሲጠይቃት ቤተሰብ መጥቶ ሲጠይቅ ይከለክላታል። አይ እሱን አታገባም ብሎ ይከለክላታል። ይሄ ነው عدل المرأة ተብሎ የሚጠራው። ለምንድን ነው ይሄን ነገር የሚያደርገው ሲባል إما لأنه يطمع في راتبها أو خدمتها ይሄን የሚከለከልበት ምክንያት እሱ እዛ ጋር የሚፈልገው ነገር አለ፣ ይጓጓል። أي يطمع መጓጓቱ ነው። على راتبها በደሞዟ ላይ ደሞዘኛ ናት፣ ብር አላት። ኢዘን እሷ የምታገባ ከሆነ ደሞዟ ሌላ ባሏ ጋር ይሄዳል ብሎ በመፍራት አይ እንዳታገቢ ብሎ የሚከለክል ከሆነ أو خدمتها في البيت ለምሳሌ ቤት እሱን ታግዛለች አባትን ወይ ወንድሟ ከሆነ ወልጅ እዛ ጋ ወይ አጎት ከሆነ ወይ አያት ከሆነ እሷ አግብታ ከቤት ከወጣች የሚያግዝ ሰው የለም ብሎ በዚህ መልኩም ደግሞ የሚከለክል ከሆነ أو نحو ذلك የመሳሰለው ነገርም ይሄ እዛ ውስጥ ይገባል። ይሄ እዛ ውስጥ ይገባል። አይ ይሄን ማድረግ ሐራም ነው። ይሄን ነገር ማድረግ ሐራምና የተከለከለ። ከዚያ አኳያ በዚህ መልኩ ሴት ልጅን ትዳር ውስጥ እንዳትገባ መከልከሉ ሐራም ነው። ይሄ ሐራም ነው። አላህ Subhanahu Wa Ta'ala ቁርአን ላይ የከለከለን ነገር ነው። ጌታ አላህ Subhanahu Wa Ta'ala ምን አለ? ወኢዛ ጠለቅቱም النساء فبلغن أجلهن فلا تعضلوهن أن ينكحن أزواجهن። ሴትን ከፈታችሁ فبلغن أجلهن ጊዜያቸው ከደረሰ فلا تعضلوهن እነሱ እንዳትከለክሏቸው እንዳትጎዷቸው፣ أن ينكحن أزواجهن ባሎቻቸውን እንዳያገቡ ይሄ እንዳታደርጉ። ኢዘን ይሄ የተከለከለ ነገር ነው። በል ይሄ በሐዲስ የመጣ ነገር አለ። ይሄን የቁርአን አያ የተፈሰረበት ሁኔታ ማለት ነው። الحديث الذي أخرجه الإمام البخاري في صحيحه عن الحسن البصري رحمه الله تعالى في قوله تعالى فلا تعدلوهن የሚለው ይህን የቁርአን አያ ሲፈስር الحسن البصري قال حدثني معقل بن يسار أنها نزلت فيه። ይሄ ማዕቀል ብን የሳር የሚባለው በሱ እንደወረደች ነገረኝ ብሎ ይናገራል። ሰሐቢዩ الجليل አይ ማዕቀል ብን የሳር ሰሐቢ ነው። ሰበቡን ሰበብ ንዙል እየነገረው ለማን? ለሐሰን አልበስሪ። ይሄ ማለት ይሄ የሚነግረን ይሄኛው ሰሐቢ ከረሱል ዓለይሂ ሰላም የሰማውና በሳቸው አጠገብ የተደረገውን ነገር ሊነግረን ነው። أنها نزلت فيه በሱ ላይ በሱ ምክንያት እንደወረደች ይናገራል። قال زوجت أختا لي من رجل فطلقها። እህት ነበረችኝ፣ እህቴን ዳርኳት ለሆነ ሰው። ከዛ በኋላ ፈታት ያ ሰውዬ። حتى إذا انقضت عدتها جاء يخطبها። ፈታትና መመለስ ባለበት ሰዓት ሳይመልሳት የእሷ ዒዳ ወር አበባ መጥቶ ሶስቴ መጥቶ ካለቀ በኋላ ተመልሶ እሷን ሊያገባት ፈለገና መጣ። فقلت له زوجتك وفرشتك وأكرمتك فطلقتها። ምን አልኩት ለዛኛው አካል፣ ምን ሆነ ነው? እኔ እህቴን ዳርኩክ፣ ሁኔታዋን አመቻቸውልክ፣ አከበርኩክ፣ ከዛ በኋላ ፈታሃት። ثم جئت تخطبها ተመልሰ እሷ ማግባት ትፈልጋለህ ምት ምን አለ? لا والله لا تعود إليك أبدا። ከዚያ እኳ በአላህ ይሁንብኝና መቼም ቢሆን እሷ ወደ አንተ አትመለስም ብሎ ተናገረ። وكان رجلا لا بأس به አይ ተመልሶ የጠየቃት የመጀመሪያ ባሏ ጥሩ ሰው ነው፣ መጥፎ የሚባል ሰው አይደለም። وكانت المرأة تريد أن ترجع إليه ልጅቷ ግን ተመልሳ አሁንም እሱ ጋር መኖር ትፈልጋለች። ወንድሟ ግን ይከለከላት። فأنزل الله هذه الآية አላህ ይህችን የቁርአን አያ አወረደ። فلا تعدلوهن فقلت الآن أفعل يا رسول الله قال فزوجها إياه። ልክ የቁርአን አያ እሷ እንዳትከለክሏት የሚለው የቁርአን አያ ሲመጣ ያኑ ጊዜ ማዕቀል ኢብን የሳር ረዲየላሁ ተዓላ ዐንሁ ያኑ ጊዜ አሁን አደርገዋለሁ፣ አይ አሁኑ ሄጄ እህቴን ለዛኛው ሰውዬ እድራታለሁ አለ። አስለን ከዚህ የምንረዳው በዚህ መልኩ መከልከል እንደማይፈቀድ፣ ሌላ ግን ቆም ብለን ማስታወስ ያለብን ሁሌ የሰሃቦችን ሁኔታ ነው። ሰሃቦች የሆነ ትእዛዝ ነገር ከሰሙ፣ የሆነ ነገር ከረሱል አለይሂ ሰላቱ ወሰላም ከሰሙ ያን ነገር ያኑ ጊዜ ቶሎ ብሎ ምን ማድረግ ይፈልጋሉ? ቶሎ ብሎ ያን ነገር መስራት ይፈልጋል። ማቆየት አይፈልጉም። ማቆየት አይፈልጉም። ይሄን ነገር ነው የምንረዳው የሰሃቦች ሁኔታ የምንመለከት ከሆነ ማለት ነው። طيب ኢዘን ሰበብ ንዙር ይሄ ነው። በዚህ መልኩ ሴትን መጉዳት የተከለከለ፣ በዚህ መልኩ ሴትን መጉዳት የተከለከለ ነው። ትዳርን መከልከልም የተከለከለ። በዚያ ደግሞ ኢጅማዕ ዑለማ አለ። በዚህ መልኩ እሷን መከልከል ትዳሩ ስለሷ የሚሆን ባል መጥቶ በአቅሙ ማስተዳደር የሚችል መጥቶ ግን ለራስ ጥቅም ተብሎ መከልከል እንደተከለከለ ኢጅማዕ ዑለማ አለ። ممن نقل إجماع على ذلك النووي رحمه الله تعالى في فتاوى النووي 196ኛው ገጽ ላይ ምን አለ? العضل حرام بنص القرآن وإجماع المسلمين። ሴትን ትዳር ውስጥ እንዳትገባ እሷን መጉዳትና መከልከል የተከለከለ ነው፣ ሐራም ነው በቁርአን ማስረጃና በሙስሊሞች ስምምነት አለ። وكذلك ممن نقل إجماع على ذلك ابن تيمية رحمه الله تعالى كما في جامع المسائل المجموعة الثانية አንደኛው ሙጀለድ 419ኛው ገጽ ላይ ምን አለ? أجمع المسلمون على أن الولي لا يجوز له عدل المرأة إذا طلبت النكاح من كفو። ሙስሊሞች ተስማምተዋል በአንድ ድምፅ ወልይ የሆነው ኃላፊነቱ ወስዶ የሚድራት አካል አይፈቀድለትም ሴትን መከልከል እንዳታገባ፣ አይ ለሷ የሚሆን አካል ከመጣ፣ አይ ለሷ የሚሆን በአቅሙ የሚያስተዳድር፣ እሷም የፈለገችው እሱም የፈለጋት ዲን ያለው እንደዚህ አይነት ሰው ከመጣ ማለት እንጂ አለበለዚያ ቀደም ያልነው ነገር እንዳትረሱ። ለምሳሌ እሷ ስለወደደችው ብቻ ወልዩዋ የሚከለክል ከሆነ ይቻላል። ከምን አኳያ ይከለክለው? ለእሷ አይሆንም ብሎ ከምን አኳያ? የእሷን መስለሃ በመጠበቅ። ነገር ግን የራሱን መስለሃ ብቻ ለመጠበቅ የሚከለክል ከሆነ ይሄ عدل المرأة ውስጥ የሚገባ፣ ይሄ عدل المرأة ውስጥ የሚገባ ጉዳይ ነው ማለት። طيب፣ ከዛ ሼኹ ምን አለ? እሺ አሁን አባትየው ለምሳሌ በዚህኛው መልክ ለራሱን ጥቅም ለማስከበር ብሎ ትዳሩን ይመልሳል እሷን። እሱ በዚህ መልኩ ይመልስ ከሆነ ማን ነው ቀጥሎ ለሷ ኒካህ ማሰር የሚችለው? ለዛ ሼኹ ምን አለ? فإذا عدل الولي فلمن تنتقل الولاية። አሁን ሴቷ ወልይ ለምሳሌ አባት ከሆነ አባት በዚህ መልኩ መዳር አይፈልግም፣ የራሱን ጥቅም ማስከበር ይፈልጋል ብለናል። በዚህ መልኩ እሱ ከከለከለና እምቢ ካለ የእሷ ጉዳይ ወዴት ነው የሚሄደው? ማን ጋር ነው የሚሄደው? ማን ነው ቀጥሎ ኒካሁን ለእሷ ማሰር የሚችለው ነው? ማን ነው ነው? ምን አለ ሼኹ? አይ ለምሳሌ አባት አለ፣ ወልዩ ዋናው እሱን አባት እምቢ አለ በዚህ መልኩ የራሱን ጥቅም ለማስከበር ማን ነው ቀጥሎ ያን ነገር ማሰር የሚችለው? قال بعض العلماء تنتقل إلى السلطان مباشرة، وقال بعض العلماء تنتقل إلى من يليه። ይሄን ጉዳይ በተመለከተ ዑለሞች ምን አሉ? ከፊል ዑለሞች አይ አባት በዚህ መልኩ የሚከለክል ከሆነ የእሷ ጉዳይ ሙባሸረተን የሚሄደው ይሄን ነገር ኃላፊነቱ ወስዶ ማየት ያለበት መሪው ነው አሉ። ሱልጣን አይ መሪው ነው። ከፊል ዑለሞች ደግሞ ምን አሉ? አይ تنتقل إلى من يليه፣ አይ ያን ነገር ኒካህ ማሰር የሚችለው ከሱ በኋላ ያለው አካል። ተርቲቡን ታስታውሳላችሁ። አባት፣ አያት፣ ልጅ፣ ወንድም፣ ከዛ በኋላ ደግሞ አጎት፣ ያጎት ልጅ ብለን ሄደናል። ተርቲቡ እንደዛ ነው። ኢዘን አባት እምቢ ካለ አያት ጋር ይሄዳል። አያት ደግሞ እሱም የራሱ ጥቅም ለማስከበር እምቢ ካለ ልጅ ጋር፣ ከዛ ወንድም ጋር፣ ከዛ አጎት ጋር እያለ በዚህ መልኩ ነው የሚሄድ። وهذا أقرب والله أعلم። ለቀረብ ያለው ለማስረጃ ይሄኛው ነው ብሎ ሼኹ ይናገራል። በዚህ ጉዳይ ላይ ረድ المختار وكذلك شرح مختصر الخليلي وكذلك مغني المحتاج ተመልከቱ ይላል። وكذلك مغني ابن قدامة ተመልከቱ ይላል። ኢዘን ከዚያ አኳያ ይሄ ነገር የሚሄደው ቀጥሎ ያለው አካል ጋር ነው። إذا عدل الأب تنتقل إلى الجد። አባትም እምቢ ካለ በዚህ መልኩ ወደ አያት ይሄዳል። فإذا لم يوجد الجد ينتقل إلى الابن። አያት ካሌለ ወይም አያትም እምቢ ካለ በዚህ ሁኔታ የራሱ ጥቅም ለማስከበር ወደ ልጁ ይሄዳል። ልጁም ደግሞ እምቢ ካለ ወደ ወንድም፣ ወይም ወንድም እምቢ ካለ ወደ አጎት እያለ ይሄዳል። ተርቲቡ ያው ስለ ወልይ ማን ነው ተርቲቡ የሚለውን ይሄም ያለፈው ትምህርት ላይ በሰፊው ያየነው ነገር አለ ማለት ነው። طيب ኢዘን ይሄኛው የመጀመሪያው ነጥብ ነው። ይሄ ብዙን ጊዜ የሚያጋጥመን ስለሆነ ነው ማለት ነው። ሌላ መስአላ ይሄም አንዳንዴ የሚያጋጥም ነገር ነው። ለዛ ነው ሼኹ መጥቀስ ፈለገና ምን አለ? መስአላ إذا غاب الولي፣ ለምሳሌ ወልይ አለ፣ አባት አለ እንበል። አባት ለተወሰነ ጊዜ የት እንደሄደ አይታወቅም፣ የት እንዳለ አይታወቅም። ያኒ በህይወት አለ የለም፣ ወይ ያለበት ቦታ ላይ ራሱ በተለያየ እንዳለ ራሱ አይታወቅም፣ ወይም ደግሞ ከቤተሰብ ርቋል፣ ምን ላይ እንዳለ የት እንዳለ አይታወቅም። ወከዛሊክ ለምሳሌ አባት አይላት ሴትም ወንድሟ ከሆነ ወልይ የሚሆነው ወንድሟ ራሱ ሄዷል፣ የት እንደሄደ አይታወቅም፣ የት እንዳለ አይታወቅም። በዚህ ጊዜ ምንም የሚሆነው ነው ፈለሃ አቡ መተለ ለምሳሌ አባት አላት።
لكن ذهب ولا يدرى أين ذهب፣ አባት አላት ግን የት እንደሄደ አይታወቅም። በህይወት አለ የለም፣ መቼ የሚመለስ የሚባል ነገር አይታወቅም። أو أصبح يشك أن يوصل إليه لأنه في مكان بعيد፣ ወይም ደግሞ በጣም ይጠረጠራል እሱ ጋር መድረስ በጣም ሩቅ ነው ያለው፣ እሱ ጋር መድረስ አይቻልም። ምን የሚደረገው ነው? ምን አለ ሼኹ? فإن ولايته تسقط وتنتقل إلى من بعده፣ የሱ ኃላፊነት እዚህ ጋር ይወርቅና ቀጥሎ ያለው አካል ነው ያን ኒካህ የሚችለው። ለምሳሌ አባት የት እንዳለ አናውቅም፣ መቼ እንደሚመለስም አይታወቅም፣ ደግሞ ሩቅ ነው፣ በቃ እሱ ጋር መድረስ አይቻልም በየትኛው መንገድ። በዚህ ጊዜ ቀጥሎ ያለው አያት ወይም ደግሞ ልጅ እያለ ተርቲብን በጠበቀ በዛ መልኩ ወደዛ ነው ነቅል የሚደረገው ማለት ነው። ኢዘን ይሄ ብዙ ጊዜ የሚነሳ ጉዳይ ስለሆነ ነው ማለት ነው። አሁንም እዚህ ጋር የሚነሳ ሌላ ጥያቄ አለ። ሼኹ መጥቀስ የፈለገው ይሄ ብዙ ጊዜ ያጋጥመናል። መሰላ ኢዛ ካነ الأولياء في درجة واحدة፣ አሁን ለምሳሌ ያሉት ኒካህ የሚያስሩ ሰዎች በአንድ ደረጃ ከሆኑ፣ ይሄ ደግሞ የሚያጋጥመው መቼ ነው ብለናል? ሁለት ቦታ ነው። መቼ? ልጆችና ወንድሞች ጋር ነው። ለምሳሌ አባት የለም፣ አያትም የለም፣ ቀጥሎ ያለው ልጅ ነው ኒካህ የሚያስረው ተባለ። እሷ ብዙ ልጆች አላት፣ ብዙ ልጆች አላት። ኢደን ከነዚህ ልጆች አንድ ደረጃ ነው ያለው። የትኛው ኒካህ የሚያስረው? ያኒ ትልቅ ነው ወይ መካከለኛ ልጅ ነው ወይ ትንሽ ነው? የትኛው ነው የሚያስረው? ወይም ደግሞ ለምሳሌ ወንድሞች አላት፣ የትኛው ነው የሚያስረው? ታላቅ ወንድም ነው ወይስ ቀጥሎ ያለው የትኛው ነው? ይሄም የሚነሳ ነገር ሲሆን ሼኹ ደርሰ ምን አለ ሼኹ? مثلا امرأة لها خمسة إخوة أشقاء፣ ለምሳሌ ሴት ልታገባ የፈለገችው ሴት አምስት ወንድሞች አላት። አይ በእናትም በአባትም የሚገናኙ፣ አሽቃ ከተባለ በእናትም በአባትም የሚገናኙ። ኢዘን ከነዚህ ውስጥ ማን ነው ለሷ ኒካህ ማሰር የሚችለው? ማን ኒካህ ማሰር የሚችለው? ይሄም የሚነሳ ጉዳይ ነው። ምን አለ ሼኹ? هنا قال علماء لأي واحد منهم ولاية سواء الكبير أو الصغير ما دام شروط الولاية تنطبق عليه። ዑለሞች እዚህ ጋር ምን አሉ? እዚህ ጋር ማንኛውም ሰው ኒካህ ማሰር ይችላል። ቢማዕና ከወንድሞቿ የትኛውም ራሱ ቢሆን ትልቁም መካከለኛውም ትንሹም ቢሆን፣ ወከዛሊከ ደግሞ ልጆቹ ከሆኑ ከልጆቹ የትኛውም ራሱ ቢሆን ዑለሞች በተለይ መቼ ግን ይሄ ወልይ የሚሆነው መስፈርቱን ያሟላ መሆን አለበት። መስፈርቶቹ እንዳረሱ ወንድ መሆን አለበት፣ ለአቅመ አዳም የደረሰ፣ አእምሮ ጤነኛ የሆነ፣ ሙስሊም የሆነ፣ በዲናቸው የሚገናኙ፣ ነገሩ መለየት የሚችል፣ ጥሩና መጥፎ ነገር የሚያውቅ፣ ባሪያ ሳይሆን ሑር የሆነ፣ ይሄ መስፈርቶች ካሟላ፣ ማዳመ ካሟላ ትንሽም ቢሆን መካከለኛው የትኛውም ራሱ እሷን መዳር ይችላል። ከዛ ሼኽ ምን والأولى أن يزوج الكبير لكنه ليس شرطا፣ ግን በላጩ ትልቁ ቢድራት ይሻላል ነው። ግን ይሄ መስፈርት አይደለም። እሱ ካልዳራት ትክክል አይደለም አይባልም። ግን ቢሆን እሱ ቢድራት ይሄ ጥሩ ነገር ነው፣ በላጩ ይሄ ነው ይላል። ኢዘን ይሄ መሰላ የሚነሳ ነው። በዚህ ላይ ዑለሞች በዚህ መልኩ ነው የሚናገሩት። ይሄም ዝርዝር አልአውሰድ የኢብኑ ሙንዚር ኪታብ ተመልከቱ አለ። ወከዛ ሸርح الكبير الرافعي ተመልከቱ ብሎ ይናገራል። በል በዚህ ላይ ሙሐመድ ብን ሐሰን الشيباني صاحب أبي حنيفة في كتابه الأصل የሚባል ኪታብ አለው። ይሄ ኪታብ الأصل የሚባለው ፍቅህ ሐነፊያ ላይ ከኢስሚሂ አስል ነው፣ እንደ መሰረት ይጠቀሙበታል። በዛኛው ኪታቡ ላይ 10ኛው ሰፍሐ ላይ ምን አለ? فإذا اجتمع في الصغيرة إخوان فأيهما زوج قبل صاحبه فهو جائز كذلك العمان። ቢሰባሰቡ አይ ሴቷን ለመዳር አይ ለሴቷ ወልይ የሚሆን ሰው ቢሰባሰቡ፣ ለምሳሌ ወንድሞች ትልቁም ትንሾቹም አንድ ላይ ካሉ ከእንደዚህ ውስጥ ማንኛውም አንዱ ኒካህ የሚያስርላት ከሆነ ይቻላል አለ። ከዛ ምን አለ? ወከዛሊከ العمان፣ ወከዛሊከ አጎቶቹ፣ ለምሳሌ አባት የላትም፣ ወንድም የላትም፣ አያት የለም፣ ልጅ የለም፣ አጎት ነው ያለው። አጎት ደግሞ ማሻአላህ ከአንድ በላይ ነው ያላት።
إذن የትኛው ኒካህ የሚያስረው? ከነዛ ከየትኛውም አጎት አንዱ ኒካህ የሚያስር ከሆነ መስፈርቱን ያሟላ ወልይ እስከሆነ ድረስ ይሄ ችግር የለውም፣ ይሄ ችግር የለውም ብሎ ሼኹ ይናገራል። ይሄ ሙሐመድ ብን ሐሰን ሸይባኒ የተናገረው في كتابه الأصل፣ ይሄም ዑለሞች ያሉበት ጉዳይ ነው ማለት ነው። አሁንም እዚህ ጋር የሚነሳ ሌላ ጉዳይ አለ። في أحكام الولاية المهمة أنه ثبتت الولاية للكافر على النساء من أهل دينه። እዚህ ጋርም የሚነሳው ለምሳሌ ሙስሊም የሆነ ወንድ አህል ኪታብ የሆነችዋን ሴት ማግባት ይቻላል። ይሄን በሰፊው አውርተናል። እሺ ለሷ ማን ነው ተለይቻለሁ ብሎ መናገር የሚችል? ዑለሞች እንደሚሉትም የእሷ ቤተሰቦች ካሉ ማሰር ይችላል ወይም ደግሞ ሰጥተናል ብሎ ይናገራል። طيب ይሄ ማሳልፈናል። እሺ እሷ ጋም ደግሞ እዛ ጋ እነሱ ጋም ተርቲብ ይጠበቃል። በተርቲብ መሄድ ያለባቸው ምን አለ ሼኹ? أنه ثبتت الولاية للكافر على النساء من أهل دينه። እሷ ሙስሊም አለች፣ እሷ አስለን ከሃዲ ናት። አስለን ግን ሙስሊም ሆና እሷ ቤተሰቦቿ ካፊር ከሆኑ خلاص ምን ሆነ የነሱ ኃላፊነት ምንም የለባቸውም። አይ ኒካህ ማሰር አይችሉም። እንዳይደባለቅባቸው አደራ፣ መሰራው እንዳይደባለቅባቸው። እያወራን ያለነው እሷ እስልምና አልተቀበለችም። من أهل الكتاب ናት፣ የሁድ ነሳራ ናት። አንድ ሙስሊም ወንድ መጥቶ እሷን ማግባት ፈለገ፣ ይቻላል ብለናል እኛ። ማን ኒካህ የሚያስርላት? ማን ኒካህ የሚያስርላት? እዚህ ጋር ኒካህ ለእሷ የሚያስር የእሷ ቤተሰብ የሆነ ሰው ነው። ሙስሊሞች ዘንድ ተርቲብ እንዳለው አባት፣ አያት፣ ልጅ፣ ወንድም፣ አጎት ያሉ እነዚህ በተርቲባቸው በዛ መልኩ ያሉ ሰዎች ናቸው ኒካህ የሚያስሩላት። ነገር ግን እንዳይደባለቅባቸው የሚል ለምሳሌ እሷ ካፊር ነበር፣ እስልምና ተቀበለች። የእሷ ቤተሰቦች አባት፣ ወንድም ሁሉም ካፊሮች ናቸው። ለእሷ ማን ኒካህ የሚያስርላት? እዚህ ጋር የእሷ ቤተሰቦች ከሃዲ እስከሆኑ ድረስ፣ እሷ ሙስሊም እስከሆነ ድረስ የእሷ ቤተሰብ በምንም መልኩ ኒካህ ማሰር አይችሉም። ኒካህን የሚያስርላት ወልይ አልአምር የሆነ ሙስሊም ነው። ለምን? በዲን የተለያዩ ሰዎች አንዱ ለአንዱ ኒካህ ማሰር ስለማይችል። ምን አለ ሼኹ? على حسب الترتيب الذي ذكرناه في المسلمين። እዚህ ጋር እሷ ከሃዲ ከሆነች ናት፣ እሷ ካፊር ከሆነች ለእሷ ኒካህ የሚያስረው ሙስሊሞች ተርቲብ እንዳላቸው አባት፣ ከዛ አያት፣ ከዛ ልጅ፣ ከዛ ወንድም፣ ከዛ አጎት፣ ከዛ አጎት ልጅ ብለን እንዳስቀመጥነው ሁሉ በዛ መልኩ እንደሚሄደው እሷም ካፊር እስከሆነች ድረስ የእሷ ቤተሰቦች ናቸው በዚህ ተርቲብ ኒካህ የሚያስሩላት። فاليهودية تثبت الولاية اليهودي عليها على حسب الترتيب الذي ذكرناه للأولياء في المسلمين። ለምሳሌ እሷ የሁዲ ከሆነች የሁዲም የእሷ ቤተሰቦች ተርቲባቸውን ጠብቆ እነሱም የሁዲ እስከሆኑ ድረስ ተርቲቡ ሙስሊሞች እንዳስቀመጡ በዛ ተርቲብ ኒካህ ማሰር ይችላል ሙስሊሙ የሆነ ወንድ ማለት ነው። والنصرانية كذلك وكذلك ነሳራ የሆነች ኪታብ የሆነች። አሁን እዚህ ጋር የሁድና ነሳራ ነው። አማ ከዛ ውጭ ያሉት መጁስ እሳትን የሚያመልኩ ወይም ደግሞ ሃይማኖት የሌላቸው እነዚያ ሰው እዚህ ውስጥ አይገባም። ለዛ ሼኽ ምን አለ? ولسنا بحاجة للكلام على غير اليهود والنصارى لأنه تقدم أنه لا يجوز للمسلم أن يتزوج مشركة غير يهودية والنصرانية. يعني ከይሁድና ነሳራ ከአህል ኪታብ ውጭ ያሉ ሰዎችን እዚህ ጋር ማውራት አንፈልግም አለ። የምንፈልገው ጉዳይ አይደለም። ለምን አልፈዋል ነገሩ። ስለዚህ አውርተናል እንደማይፈቀድ ምንም አይፈቀደው የማይፈቀደው ከይሁድና ከነሳራ ውጭ ያሉ ሴቶችን ማግባት እንደማይፈቀድ ይህም በሰፊው አውራነው ጉዳይ አለ። ኢዘን ከዚህ ውስጥ አይገባም። ይሄ እዚህ ውስጥ የሚገባ ጉዳይ አይደለም። ይሄ እዚህ ውስጥ የሚገባ ጉዳይ አይደለም ብሎ ሼኹ ይጠቅሳል ማለት። ኢዘን ከዚያ እኳ ይሄም ብዙ ጊዜ የሚነሳ ጉዳይ ስለሆነ ሼኹ እዚህ ጋር የጠቀሰው ማለት ነው። ከዚያ እኳ ይሄኛው አይ ልጅቷ ካፊር ሆና የሷን ኒካህ ማሰር የሚችል የሷ ወልይ ነው ብለናል። አይ የሷ ቤተሰቦች እነሱም ካህል እስከሆኑ ድረስ ይሄ ደግሞ አራቱ መዛሂብ ይስማሙበት ጉዳይ ነው። الحنفية والمالكية والشافعية والحنابلة። ለዚህ ላይ ከፈለጋችሁ ተመልሳችሁ የሸርሕ ሙኽተሰር ተሐዊ መመልከት ትችላላችሁ። وكذلك ፈታዋ الهندية ላይም አለ።
وكذلك شرح الزرقاني على مختصر خليلي ይሄ የማሊክያ መጽሐፍ ነው። وكذلك تحفة المحتاج ኢብኑ ሐጀር አልሐይተሚ ይሄን ማየት ትችላላችሁ። የፍቅህ الحنابلة ደግሞ አልኢቅናዕ وكذلك كشف القناع ማየት ትችላላችሁ ለቡሁቲ። ይሄ ደግሞ ማስረጃ قول الله جل وعلا والذين كفروا بعضهم أولياء بعض፣ እነዛ በአላህ ያላመኑት የካዱ ሰዎች ከፊሉ ለከፊሉ ወዳጅ ነው። إذن ከዛ እኮ ይህም እዛ ውስጥ ይገባል። ይህም እዛ ውስጥ የሚገባ ነው። وقال جل وعلا ولن يجعل الله للكافرين على المؤمنين سبيلا፣ አላህ አያደርግም ለካህዶች ሙስሊሞች ላይ መንገድን። إذن ካፊር ለሙስሊም ወሊ መሆን እንደማይችለው ሁሉ እሱ ደግሞ ካፊር ሆና አይ ወልዩዋ ካፊር ሆነ እሷም ካፊር ከሆነች ለራሳቸው ግን መሆን ይችላሉ። طيب ይሄም የሚነሳ ጉዳይ ስለሆነ ሼኹ ያነሳው ኢንሻአላህ እኛም የዛሬ የፊቅህ አኒካህ የክፍል 42 እዚህ ላይ እናቆማለን። ሰምቶ የሚጠቀሙበት ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ከመጥፎ ነገር ሁሉ አላህ ያርቀን። ተቅዋ በተቅዋ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። ኻቲማችንም አላህ ያሳምረን። ቤተሰቦቻችን ሁሉ አላህ ይጠብቃቸው ባሉበት ሁሉ። ልጆቻችን ሁሉ በዲን ላይ የሚያድጉ ሰዎች አላህ ያድርጋቸው። የታመሙ ቤተሰቦች አላህ Subhanahu Wa Ta'ala ሙሉ ዓፊያ አላህ ይስጣቸው። ውስጣችንም ውጫችንም አላህ Subhanahu Wa Ta'ala ያሳምረን። ዕልምን በዕልም ላይ አላህ ይጨምርልን። ተውሂድን አውቀን በዛ ይኖረን በዛ ላይ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.